ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የስራ ዘመኑን ማክሰኞ ሰኔ 30 ቀን 2012 ዓ.ም ያጠናቀቀው የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ጠርቶ የፌዴራል ዋና ኦዲተር ባቀረበለት የኦዲት ሪፖርት ላይ ካልተወያየ ሪፖርቱ ለሚዲያዎች ይፋ ሊደረግ እንደሚችል ዋና ኦዲተሩ አቶ ገመቹ ዱቢሶ አስታወቁ። አቶ ገመቹ ለሪፖርተራችን ዮሐንስ አንበርብር እንደገለጹት ተቋማቸው በፌዴራል ባለበጀት መስሪያ ቤቶች ላይ ያከናወነውን ኦዲትና ግኝቶቹን የተመለከተ ሪፖርት ለሕዝብ ተወካዮች ምክር ቤት አቅርቦ የነበረ ቢሆንም በተለያዩ ምክንያቶች ሪፖርቱ ለምክር ቤቱ ሳይቀርብ የስራ ዘመኑ መጠናቀቁን ገልጸዋል። ከምክር ቤቱ አፈ ጉባኤ ጋር ሪፖርቱ መቅረብ በሚችልበት ሁኔታ ላይ ሳይመካከሩ የምክር ቤቱ የዘንድሮ የስራ ዘመን ቢያበቃም ከነጭራሹ ሳይደመጥ ሊቀር ይችላል የሚል ስጋት እንደሌላቸው አቶ ገመቹ አስረድተዋል። ተቋማቸው በፌዴራል መንግስት ተቋማት ላይ በየዓመቱ የሚያከናውነው የበጀት አጠቃቀምና የስራ ክዋኔ ኦዲት የመንግስትን ተጠያቂነት ለማረጋገጥ ስለሆነ ዘንድሮ የተከናወነውን ኦዲት ምክር ቤቱ አስቸኳይ ስብሰባ ጠርቶ እንደሚወያይበት እምነታቸውን ገልጸዋል። ይህ ካልሆነ ግን የኦዲት ግኝቱን የተመለከተው ሪፖርት በሁሉም የመገናኛ ብዙኃን በኩል ለሕዝብ ይፋ እንደሚደረግ አስታውቀዋል። የሚኒስትሮች ምክር ቤት በጡረታ ለተሰናበቱ ከፍተኛ የመንግስት ሹማምንት የተሰጡ ልዩ ጥቅማ ጥቅሞችና መኖሪያ ቤቶች እንዲቀሩ በወሰነው መሰረት በጡረታ ለተሰናበቱ የቀድሞ ከፍተኛ አመራሮች የተሰጡ የመንግስት መኖሪያ ቤቶችን ማስመለስ ተጀመረ። ከ2 ዓመት በፊት በተላለፈ የሚኒስትሮች ምክር ቤት ልዩ ውሳኔ በጡረታ ለተሰናበቱ ከፍተኛ የአገርና የመንግስት አመራሮች ሲሰጥ የነበረ ልዩ ጥቅማ ጥቅም እንዲቀር የሚኒስትሮች ምክር ቤት ሰኔ 8 ቀን 2012 ዓ.ም ባሳለፈው ውሳኔ መሰረት ሰሞኑን እርምጃ መወሰዱን ለማወቅ ተችሏል። በዚህም መሰረት ለቀድሞ የውጭ ጉዳይ ሚኒስቴር አቶ ስዩም መስፍንና ለቀድሞ ሰላምና ደህንነት ኢንስቲትዩት ዋና ዳይሬክተር አቶ ስብሐት ነጋ የተሰጡ መኖሪያ ቤቶች ሰሞኑን ተነጥቀው ለመንግስት ገቢ ተደርገዋል። ከሁለቱ የቀድሞ አመራሮች በተጨማሪም በቅርቡ ከንግድና ኢንዱስትሪ ሚኒስትርነታቸው የተነሱት ወይዘሮ ፈትለወርቅ ገብረ እግዚአብሔር መኖሪያ ቤትም በሰሞኑ እርምጃ ከተነጠቁት መኖሪያ ቤቶች መካከል ይገኝበታል። ለእነዚህ የቀድሞ ከፍተኛ የመንግስት አመራሮች የተሰጡት መኖሪያ ቤቶች የሚገኙት በአዲስ አበባ ከተማ ሲሆን አመራሮቹ ግን በወቅቱ በመኖሪያ ቤቶቹ በራሳቸው እየተገለገሉባቸው አለመሆናቸውን ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። የክልልና የከተማ ትምህርት ቢሮዎች ሐምሌ 3 ቀን 2012 ዓ.ም በሰጡት መግለጫ ከ8ኛና 12ኛ ክፍል ተማሪዎች በስተቀር ሁሉም ተማሪዎች ያለምንም ፈተና ወደ ቀጣይ ክፍል እንዲዘዋወሩ መወሰናቸውን አስታወቁ። ከመጋቢት 7 ቀን 2012 ዓ.ም በኮሮና ቫይረስ ምክንያት በመላው ኢትዮጵያ የተቋረጠው ትምህርት መቼ እንደሚጀመር የበሽታው አካሄድ በመገምገም መንግስት የሚያስታውቅ መሆኑንም የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ገልጸው ትምህርት ሲጀመር ከ8ኛና 12ኛ ክፍል ተማሪዎች በስተቀር ሁሉም ያለ ፈተና የሚያልፉ ይሆናሉ ተብለዋል። ትምህርት መቼ እንደሚከፈት ስለማይታወቅ የተማሪዎች ክፍያ በቀደመው መመሪያ መሰረት እንደሚቀጥልም ተናግረዋል። ከአንድ ዓመት በፊት ሰኔ 15 ቀን 2011 ዓ.ም ግድያ በተፈጸመባቸው በጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ ላይ የፌዴራል ጠቅላይ አቃቢ ሕግ ከሰኔ 30 እስከ ሐምሌ 3 ቀን 2012 ዓ.ም ተጀምሮ የነበረው ምስክሮችን የመስማት ሂደት ሐምሌ 2 ቀን 2012 ዓ.ም ተጠናቀቀ። አቃቢ ሕግ እንዲሰሙለት አስመዝግቧቸው የነበሩት ምስክሮች 17 መሆናቸውን የክስ መዝገቡን እያየው ላለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና የህገ መንግስት ወንጀሎች ችሎት አሳውቆ የነበረ ቢሆንም ሰባት ምስክሮችን ካሰማ በኋላ ቀሪዎቹ ምስክሮች የተለየ ነገር ሊያስረዱለት የሚችሉት ነገር ስለሌለ ያስመሰከራቸው እንደሚበቁትና ቀሪ 10 ምስክሮችን እንደማይፈልጋቸው አስረድቷል። አቃቢ ሕግ ቀሪ ምስክሮቹን አልፈልጋቸውም ካለ በኋላ ቀድሞ ማያያዝ ቢኖርበትም በስህተት የቀረ ገላጭ የሰነድ ማስረጃ ስላለው ከክስ መዝገቡ ጋር እንዲያዝለት ፍርድ ቤቱን ጠይቋል። ፍርድ ቤቱ በሰጠው ብይን እንደገለጸው ተጨማሪ ማስረጃዎቹ የግድያ ወንጀል በተፈጸመበት ቦታ ላይ የተነሱ ፎቶግራፎች መሆናቸው ስለተገለጸ ለእውነተኛ ፍትህ አሰጣጥ ሊጠቅም ስለሚችሉ አቃቢ ሕግ በ2 ሳምንታት ውስጥ ማስረጃውን ከሰነዱ ጋር እንዲያያይዝ ትዕዛዝ ሰጥቷል። የተከሳሽ ጠበቆችም ያላቸውን የመቃወሚያ ሀሳብ የቀረበውን የሰነድ ማስረጃ ካዩ በኋላ በ3 ሳምንታት ውስጥ ከመዝገቡ ጋር እንዲያያዝ በማዘዝ መርምሮ ብይን ለመስጠት ለጥቅምት 2 ቀን 2013 ዓ.ም ቀጠሮ ሰጥቷል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።